ላለፉት 50 ቀናቶች በዝውውሩ መስኮት ላይ ልብን ስቅዝ አድርጎ ይዞ የነበረው የአርሰናልና የቪክቶር ዮኬሬሽ የዝውውር ጉዳይ ዛሬ ላይ መቋጫውን ያገኘ ሲሆን ተጫዋቹም መስዋዕትነትን በመክፈል መድፉን ሊቀላቀል ችሏል። እነሆ እግር ኳስ እንዲህ ነው። መመልከት ብቻ ሳይሆን የዝውውር ገበያውም ልብን ዝቅ ከፍ ሲያደርግ ምንኛ ደስ ይላል ይላሉ ብዙዎች። የዚህ ተጫዋችና የሰሜን ለንደኑ ክለብ አርሰናል የዝውውር ወሬ እነሆ ከተሰማ 50 ያህል ቀናቶች ተሻግረዋል። በዚህ መሃል ተቀናቃኙ ማንቸስተር ዩናይትድ ሳይቀር ዝውውሩን ሊጠልፍ ያላደረገው ያልፈነቀለው ድንጋይ አልነበረም። ተጫዋቹ መድፉ በድሙ ውስጥ ሆኖ በመገኘቱ እንዳይሳካ አድርጎታል። በመጨረሻም ግን የሚወደውን ክለብ ስዊድናዊ የፊት ቀማሪ ቪክቶር ኢናር ዮኬሬሽ አርሰናልን ተቀላቅሏል። የስፖርቲንግ ሊዝበን ፕሬዚዳንት ፍሬድሪኮ ቫራንዳስና የተጫዋቹ ሰጣ ገባ ሌላው አስገራሚው የዝውውር አንድ አካል ሆኖ አልፏል። አርሰናል ተጫዋቹን በ63.5 ሚሊዮን ፓውንድ ቋሚና 10 ሚሊዮን ፓውንድ ተጨማሪ ክፍያ ለማስፈረም ከስምምነት ላይ ደርሷል። በሚቀጥለው የውድድር ዘመን የመድፉን መለያ የሚለብሰው ቪክቶር ዮኬሬሽ ባለፈው የውድድር ዓመት ለስፖርቲንግ ሊዝበን ባደረጋቸው 52 ጨዋታዎች 54 ግቦችን ከመረብ ላይ አሳርፏል። አውሮፓ ላይ ከሚፈለጉ አጥቂዎች መካከል አንዱ የሆነው ዮኬሬሽ ባለፈው የውድድር ዘመን አርሰናል በፊት መስመር ተጫዋቹ ከ17 ግብ ባነሰ ግቦች ያጠናቀቀውን ዓመት ለመካስ ቆርጦ የተነሳ ይመስላል። አርሰናል በመጀመሪያው የክረምት የዝውውር መስኮት በአዲሱ የ sporting director አንድሪያ ቤርታ ስር እየተመሩ ንቁ ተሳትፎ እያደረጉ ይገኛሉ።